በ7 ዶላር ጫማ ላዝ ፈልጌ ነበር። እቃ ላዝ ነበር። ነገር ግን እኔ ያለሁት ባህር ዳር ነኝ። በጉምሩክ ቢያዝብኝ ግዴታ አዲስ አበባ መምጣት ይኖርብኛል። ስናስገባ መጠንቀቅ ያሉብንን ነገሮች ብትነግረን ይላል። እንዴት አድርገን P.O. Box መክፈት እንችላለን? ለመክፈትስ ምን ያስፈልጋል ይላል። ከጉምሩክ እስካሁን ድረስ አልተደወለልኝም፣ አልነገሩኝም። ምን ባደርግ ይሻላል ይላል። ሰላም ውድ ቻናል ቤተሰቦቼ፣ አዲስ ለሆናችሁ አቡበከር እባላለሁ። በዚህ ቻናል አዝናኝና አስተማሪ ያልናቸውን ሀሳቦች እያነሳን የምንዳስስ ይሆናል። እንደዚህ አይነት አዝናኝና አስተማሪ ሀሳብ የምትፈልጉ ከሆነ like፣ subscribe፣ share ማድረገውን እንዳይረሱ። በዛሬው ቪዲዮ ባለፈው ሳምንት በሰራሁት ስለ AliExpress ሙሉ tutorial እና እንዲሁም ስለ ጉምሩክና ስለ ፖስታ ቤት ያለውን process በሰራሁት ቪዲዮ ላይ የተነሱ ጥያቄዎች አሉና ለእነሱ የምመልስላችሁ ይሆናል። ሙሉ ቪዲዮ ይጠቅማችኋልና ተከታተሉት። ከተጠየቅናቸው ጥያቄዎች ውስጥ የመጀመሪያው የሚሆነው እቃ ላዝ ነበር፣ ነገር ግን እኔ ያለሁት ባህር ዳር ነኝ። በጉምሩክ ቢያዝብኝ ግዴታ አዲስ አበባ መምጣት ይኖርብኛል ብሎ የተጠየቀ ጥያቄ አለ። አንድ እቃ በጉምሩክ ከተያዘ ያ ያዘዘው ሰው ወይንም ውክልና ያለው ሰው የጉምሩክ ቢሮ ሂዶ ማናገር አለበት። በዚህ case ደግሞ ልጁ ያለው ባህር ዳር ነው፣ የክልል ከተሞች ነው ያለውና ምን ማድረግ አለበት? እዚህ አዲስ አበባ ያለ ሰው ውክልና የሚቀበለው ሰው ከፈለገ በኋላ ወደ አካባቢው የክልል ከተማ ባለበት አካባቢ ወደ ፖስታ ቤት ሂዶ ለሱ ውክልና ይሰጥና እዚህ ያለው ልጅ ውክልና የተቀበለው ሙሉ process ኡን ሂዶ ያስጨርስለታል ማለት ነው። ባህር ዳርም ቢሆን እዚህ ድረስ መምጣት አይጠበቅብም ውክልና የሚቀበል ሰው ካገኘ ማለት ነው። ወደ ሁለተኛ ጥያቄ ስንገባ ሰላም ወንድሜ፣ ከአዲስ አበባ ውጭ ከተማ ነበርኩኝ እና ከ AliExpress ላይ order ባደርግና እኔ ያለሁበት ቦታ ባደርገው address ኡን ሊመጣልኝ ይችላል ወይ? የሚቻል ከሆነ ደግሞ እንዴት address እንደምናስገባና ስናስገባ መጠንቀቅ ያሉብንን ነገሮች ብትነግረን ይላል። አዎ፣ በሞላችሁበት address እዛው ነው የሚመጣላችሁ። ክልል ከተማም ከሆነ እዛው ክልል ከተማ፣ ከአዲስ አበባ ውጭ የምትኖሩ እዛው በሞላችሁበት address ነው የሚላክላችሁ። Even አዲስ አበባ ሆናችሁ በአዲስ አበባ ሞልታችሁ በአጋጣሚ ወደ ክፍለ ሀገር ብትሄዱ ከዚህ ወደዛ ማስላክ ትችላላችሁ። እሱም ደግሞ የሚሆነው እዛ አካባቢያችሁ ላይ ባለ ፖስታ ቤት ሄዳችሁ ወደዚህ እንዲላክልኝ ብላችሁ ታመለክቱና ይከፈላል። ምክንያቱም መጀመሪያ order ስታደርጉ አዲስ አበባን ያደረጋችሁት ወደ ሌላ ክልል ከተማ እንዲላክላችሁ የሚከፈለውን ክፍያ ተከፍሉና ወደዛ ማስላክ ትችላላችሁ። ግን ቀጥታ ስታዙ ወደ ክልል ያላችሁበት ክልል ከተማ ሆኖ እዛው ከሆነ የሞላችሁት እዛው ድረስ ነው የሚመጣላችሁ ማለት ነው። በምትሞሉበት ሰዓት ላይ ባለፈው በሰራሁት ቪዲዮ ላይ እንዴት እንደምትሞሉ አለ። የ zip code ኡ description box ላይ የሁሉንም የክልል ከተሞቹን አስቀምጥላችኋለሁ። ከዛ አይታችሁ እሱ ብቻ ነው የሚቀየረው። እዚህ ጋር መጠንቀቅ ያለባችሁ ነገሮች በምትሞሉበት ሰዓት ላይ የመታወቂያችሁ ከ AliExpress ላይ ስታዙ order address ያስገባችሁት ጋር ተመሳሳይ መሆን አለበትና እሱኛውን በጣም መጠንቀቅ አለባችሁ። ሌላው ምንም የተለየ ነገር አይኖረውም። መልሱ ይህን ይመስላል። ወደ ሶስተኛው ጥያቄ ስንገባ ያዘዝኩት እቃ track በማደርግበት ሰዓት item held by custom ይላል እና እኔ ምን ማድረግ ያለብኝ ነገር ይኖር ይሆን እንዴ ብሎ ጠይቋል። እስከሚደወልን መጠበቅ አለብን። ግን በጣም ብዙ ጊዜ ከቆየብን check እናደርገውና delivery time ኡን estimate ተደርጎ የተቀመጠ ቀን አለና እስከሱ ድረስ የማይመጣ ከሆነ እዚህ ጋር በማስቀምጥላችሁ ስልክ ቁጥር ደውላችሁ መጠየቅ ትችላላችሁ። እነሱ ጋር የጉምሩክ ቢሮ ነው። እነሱን ጠይቋቸውና እነሱ ጋር ካልገባ አልደረሰንም ካሉ የ refund process ማስጀመር አለባቸው ማለት ነው። ወደ አራተኛው ጥያቄ ስንገባ እንዴት አድርገን P.O. Box መክፈት እንችላለን? ለመክፈትስ ምን ያስፈልጋል ይላል። P.O. Box ለመክፈት የሚያስፈልገን መታወቂያ ብቻ ነው። ወደ አካባቢያችን ባለው ፖስታ ቤት ሂዶ መክፈት ይቻላል። ክፍያው 600 ብር ነው። አሁን ላይ ግን የጀነራል ፖስታ ቤት ማለትም አዲስ አበባ ያለው ፖስታ ቤት ብቻ ነው አሁን P.O. Box መክፈት የሚቻለው። ክልል ከተሞችም ከሆነ ከዋናው ፖስታ ቤት ውጭ ያሉት ለአሁን ለጊዜው system upgrade እያደረግን ነው እንደዛ ምናምን ስላሉ ለጊዜው መክፈት የሚቻለው ጀነራል ፖስታ ቤት ብቻ ነው። ወደ አምስተኛ ጥያቄ ስንገባ በ7 ዶላር ጫማ ላዝ ፈልጌ ነበር፣ በጉምሩኮች ይያዝብኝ ይሆን ወይ? ወደ ቀረጥ ስንገባ ቀረጥ ሁሉም ነገር ነው የሚቀረጠው። ነገር ግን personal use ከሆነ maybe ላይኖረውም ቀረጡም ትንሽ ሊሆን ይችላል እና ይህ አሁን እንደ personal use ስለሆነ ቢኖረው ራሱ ትንሽ ቀረጥ ነው የሚሆነው እና መጠንቀቅ ያለብን እነዚህን አሁን ለምሳሌ በ7 ዶላር የተገዛ ጫማ item ኦቹን የምናበዛቸው ከሆነ ወደ commercial use ስለሚቀየርብን የዛ ሰዓት ላይ ቀረጥ ይበዛብናል ማለት ነው እና እዚህ ጋር ነው መጠንቀቅ ያለብን። አንድ ግን ከሆነ እንደ personal use ነው፣ ቢያዝ እንኳን ትንሽ ቀረጥ ነው የሚኖረው። ወደ ስድስተኛው ጥያቄ ስንገባ ሰዓት አዝዤ ነበር፣ በጉምሩክ ይያዝብኝ ይሆን ይላል። ይህም አሁን ከላይ እንዳወራሁት አይነት ተመሳሳይ ነው። በዚህ እንለፈው። ወደ ሰባተኛ ስንገባ ሰላም ወንድሜ፣ እቃ ተይዞብኝ ነበር፣ ነገር ግን ከጉምሩክ እስካሁን ድረስ አልተደወለልኝም፣ አልነገሩኝም፣ ምን ባደርግ ይሻላል ይላል። ይሄኛውም ቅድም ካወራሁት ጋር ተመሳሳይ ነው። አሁን ማድረግ ያለባችሁ እንደዚህ ተይዞባችሁ የማይደወል ከሆነ የ delivery time estimate ተደርጎ የተቀመጠ አለ፣ እስከዚህ ድረስ ይደርሳል ተብሎ የተቀመጠ አለና እዛ ጋር አይታችሁት ቀኑ ካለፈ ቀጥታ ማድረግ ያለባችሁ ቅድም ከላይ የጻፍኩላችሁ ወይም ደግሞ አሁንም እዚህ ጋር ጽፍላችኋለሁ። እዚህ ባለው ስልክ የጉምሩኮች ነው። እነሱ ጋር ትደውሉና ጠይቋችኋላችሁ። ከጠየቃችሁ በኋላ ያለው ነገር response ኣቸው እኛ ጋርም አልደረሰን የሚባል ከሆነ ምን ማድረግ አለባችሁ? እቃው ስላልደረሳችሁ refund ነው ማስደረግ ያለባችሁ እና የ refund process ነው ማስጀመር ያለባችሁ። Refund ማድረግ ነው። ወደ ስምንተኛውና ወደ መጨረሻው ጥያቄ ስንገባ፣ ሰላም ወንድሜ፣ ባለፈው በሰራው ቪዲዮ ላይ ያለው headset ቀረጥ አስከፍለዋል እንደሚል ነበር እና headset ኡ ቀረጥ አልነበረውም፣ በነፃ ነው ያለፈው። እሱ ብቻ ሳይሆን 2 terabyte ያዘዝኩት flash drive ነበርና እሱም በነፃ ነው ያለፈው። እሱኛውንም ባለፈው በሰራሁት ቪዲዮዎች ላይ ከታች description box ላይ አስቀምጬላችኋለሁ። ከፈለጋችሁ mic ኡን እና የ gaming mouse ኡን ቀረጥ ማየት ትችላላችሁ። ስለዚህ ለዛሬ የነበረው የአሊኤክስፕረስ ጥያቄና መልሶች ይህን ይመስል ነበር። በቀጣይ ያልገባችሁ ወይንም እንሰራላችሁ የምትፈልጉትን ካለ comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ subscribe፣ share ማድረጋችሁ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።